የድሃ አደጎች አባት ነህ፣ አዎ የመበለቶችም ዳኛ፣ የታላላቆች ተቆጪ፣ የታናናሾች እረኛ፣ የተራቡትን
ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራን እግዚአብሔር የታመነ ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 9። ይህ የክርስቶስ ኅብረት ተካፋዮች ቤተ ክርስቲያን የሚዘጋጅ የክርስቶስን ሕይወት የማካፈል የሚቆረስ ሕይወት የተሰኘው የበጎ አድራጎት አገልግሎታችን ነው። እግዚአብሔር አምላክ ስለወደደን አንድያ ልጁን አሳልፎ ሰጠን። አንድያም ልጁ ሕይወቱን ሰጠን። እኛም ከእግዚአብሔር በተካፈልነው ዘላለማዊ ፍቅር በአቅራቢያችንና በተላክንበት የምናገኛቸውን ሰዎች ሁሉ በክርስቶስ ስም እንድንቀበላቸው መጽሐፍ ቅዱስ በስሜ የብርጭቆን ውሃ የሚሰጣችሁ እኔን ይቀበላል ይላችኋል። ታርዤ አልብሳችሁኛል፣ ታምሜም ታስሬም ጠይቃችሁኛል። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ አይተን መች አበላነ? ተጠምተስ ወይስ እንግዳ ሆነ መች ተቀበልን? ኢየሱስም እንዲህ ሲል መለሰላቸው፣ ከእናንተ ከእነዚህ አንዱን በስሜ የሚቀበል። ንጉሡም መልሰው እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ አደረጋችሁት ይላቸዋል። በዚያን ጊዜም በግራውም ያሉት ደግሞ ይላቸዋል፣ እናንተም ርጉማን ለሰይጣንና ለመላእክቱም ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላለበሳችሁምና፣ ተጠምቼም አላጠጣችሁምና፣ እንግዳ ሆኜም አልተቀበላችሁምና፣ ታርዤም አላለበሳችሁምና፣ ታምሜም ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርቤስ ተጠምተ ወይስ እንግዳ ሆነ ወይስ ታርዘ ወይስ ታመ ወይስ ታስረ መች አይተን አላገኘንም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አደረጋችሁትም ብሎ ይመልስላችኋል። ስለዚህ ወገኖች ሆይ በክርስቶስ ኢየሱስ ስም ከእናት ከአባት ከዘመድ ወገን ያልሆኑ የታሰሩትን ስንጠይቃቸው ኢየሱስን እንጠይቀዋለን።
የድሃ አደጎች አባት ነህ፣ አዎ የመበለቶችም ዳኛ፣ የታላላቆች ተቆጪ፣ የታናናሾች እረኛ፣ የተራቡትን መጋ
የተራቡትን ስናበላቸው ሕይወትን የሰጠን ጌታችንን ኢየሱስን እናበላዋለን። እንዲሁም የታረዙትን ስናለብሳቸው ኢየሱስን እናለብሰዋለን። ሕይወት ባለው አካላዊ እንቅስቃሴ የእግዚአብሔርን መንግሥት እናገልግል። ኢየሱስ ክርስቶስ ሲመጣ እንደየሥራችን ዋጋችንን ይከፍለዋል። ስንቶቻችንን እኛ አርፈን ተኝተን ሰው የማይገባባቸው ግዑዝ ቁስ እንኳን የማይቀመጥባቸው ትርፍ ክፍሎች ተዘግቶ የሚኖሩ ቤቶች ያለን? ስንቶቻችንን እኛ የተሻለ መኪና ገዝተን የማንጠቀማቸው ግቢያችን ውስጥ ቆሞ ያለ ስራ የሚውሉ ያለን? ስንቶቻችንን በአካውንቶቻችን ከብር ላይ የብር ቁጥር እየጨመርን ይህን ያህል ማስቀመጥ ችያለሁ እያልን እኛ እንኳን ሳንበላው ልንሞት የምንችልበት በአካውንቶቻችን የምናከማች፣ ሌሎች ደግሞ እኛ በልተን ጠጥተን ጠግበን ለማወራረጃ እንኳን የምናወጣውን ወጪ ለወር አስቤዛቸው ሊያወጡ አጥቶ ረሃብ ሕይወታቸውን የሚነሳቸው፣ ዛሬ ከምንኖርበት ከፍታ በታች ከእግሮቻችን ስር ለወደቁ የማንራራ ከሆነ ከእግዚአብሔር የተካፈልነው ያ የእውነት ፍቅር በእኛ የለም ማለት ነው። ፍቅር የሌለው እግዚአብሔርን አያውቁም።
የድሃ አደጎች አባት ነህ፣ አዎ፣ የመበለቶችም ዳኛ።
ጌታው ወደ ሩቅ መንገድ ሲሄድ ሦስት ባሪያዎችን ጠራቸውና እንደየአቅማቸው ለሦስቱም መክሊትን ከፍሎ ሰጣቸው። ለአንደኛው አምስት፣ ለሁለተኛውም ሦስት፣ ለሦስተኛውም አንድ መክሊትን ሰጣቸው። አምስትን የሰጠው አምስትን አትርፎ 10 መክሊት አሰራቸው።
የመበለቶችም ዳኛ
ሁለተኛውም ሦስት የተሰጠው እጥፉን አተረፈ።
የታላላቆች ተቆጪ
ሦስተኛው ግን ጌታን እንዲህ አለው፣ አንተ ጨካኝ፣ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ስለሆነ መክሊትህን ቀብሬው ጠበቅኳል።
የታናናሾች እረኛ
ጌታም እንዲህ አለው፣ አንተ ክፉ ጨካኝ ባሪያ፣ መክሊቴን ለሌላ ቢሰጠው ብዙ አትርፎ ይጠብቀኝ ነበር። እኔ ክፉና ጨካኝ እንደሆነ አወቅህን? እንግዲያውስ ካለው ያለውን እንኳን ተቀበሉት፣ ላለውም ጨምራችሁ ስጡት። ላለው ይጨመርለታል፣ ከሌለው ግን ያውም ያለውም ይወሰድበታል ይላል። እግዚአብሔር የሰጠንን ገንዘብ ቢሆን ጸጋ ቢሆን ስብከት ምክር ቢሆን እኛ ጋር ያለውን ለሌላ ስናካፍል እጃችን ያለው ነገር የሚበዛና የሚጨመር ይሆናል። ዛሬውኑ እንነሳ፣ እጃችን ካለው እንዝራበት። አፈር እንኳን አፈር ሆኖ ሳለ በአፈር ላይ አንድ ፍሬ የጣልነውን ዘር አንድ አድርጎ ካልመለሰ በእግዚአብሔር የሌለውን ወደ መኖር በሚያመጣው መንግሥት ውስጥ የምንዘራውን በብዙ እጥፍ እናጭደዋል።
የመበለቶችም ዳኛ የድሃ አደጎች አባት ነህ፣ አዎ፣ የመበለቶችም ዳኛ የታላላቆች ተቆጪ የታናናሾች እረኛ።
ጌታን ከፍ አድርገን አምልከን እንሄዳለን። ኢየሱስ ጌታ ነው። እግዚአብሔርን ጠብቆ ያፈረ ሰው የለም።
የረዳኝ ጌታዬ ነው መከራዬን ያስረሳኝ፣ ካስጨናቂው ኑሮዬ ከትቢያ ላይ ያነሳኝ። ከእንግዲህ በነፃነት ሳልሳቀቅ እኖራለሁ፣ ነቀፌታዬም ሄዷል። በአምላኬ ሰው ሆኛለሁ፣ በአምላኬ ተመርጫለሁ። ጠላቴ ምን ልታደርገኝ? የጽዮን ባለ ተስፋ ነኝ፣ የክብር ተሸላሚ ነኝ። በአምላኬ ተመርጫለሁ፣ ጠላቴ ምን ልታደርገኝ? የጽዮን ባለ ተስፋ ነኝ፣ የክብር ተሸላሚ ነኝ። የረዳኝ ጌታዬ ነው መከራዬን ያስረሳኝ፣ ካስጨናቂው ኑሮዬ ከትቢያ ላይ ያነሳኝ። እንግዲህስ በነፃነት ሳልሳቀቅ እኖራለሁ፣ ነቀፌታዬም ሄዷል። በአምላኬ ሰው ሆኛለሁ፣ በአምላኬ ተመርጫለሁ። ጠላቴ ምን ልታደርገኝ? የጽዮን ባለ ተስፋ ነኝ፣ የክብር ተሸላሚ ነኝ። በአምላኬ ተመርጫለሁ፣ ጠላቴ ምን ልታደርገኝ? የጽዮን ባለ ተስፋ ነኝ። የረዳኝ ጌታዬ፣ የረዳኝ ጌታዬ ነው መከራዬ ረሳኝ፣ ከአስጨናቂው ኑሮዬ ከትቢያ ላይ ያነሳኝ። ከእንግዲህስ በነፃነት ሳልሳቀቅ እኖራለሁ፣ ነቀፌታዬም ሄዷል። በአምላኬ ሰው ሆኛለሁ፣ በአምላኬ ተመርጫለሁ። ጠላቴ ምን ልታደርገኝ? የጽዮን የክብር ተሸላሚ ነኝ። በአምላኬ ተመርጫለሁ፣ ጠላቴ ምን ልታደርገኝ? የጽዮን ባለ ተስፋ ነኝ።
እግዚአብሔር አምላክ ሆይ ሁሉ ከእርሱ በእርሱ ሆኗል እንደሚል ቃል እኛ ከኛ ያደረግነው አንዳች የለም። ይህ ቀን እንኳን የሰላማችን ሆኖ የተሰጠን ካንተ ነው። በጌታ በኢየሱስ ስም ስም ይባረክ። እግዚአብሔር ሆይ ዛሬ በዚህ ዕለት ይህንን አገልግሎት እንድናገለግል እግዚአብሔር አብ አባቱ የተንቀሳቀስንበትን መኪና መሪ የያዘ ገበያ ገብቶ የሚገዙት ነገር ላይ ተንቀሳቀሱ። ካንተ ስለሚገኘው ዋጋ የተደረገ እንቅስቃሴ ሁሉ ባንተ ዘንድ ዋጋቸው ታላቅ ስለሆነ ስም ይባረክ። እግዚአብሔር ሆይ ደግሞ በሷ ደስታ በሷ ቤት በሚሆነው ነገር ደስ ያላቸው እነዚህ ተሰብስበው አብሮን ያመለኩ እኔ አንድ ጸሎት ጸልያለሁ በኢየሱስ ስም። የሰው ልጅ እዚህ ምድር ላይ ሲኖር ሊኖርለት የሚገባ ነገር ሁሉ በኢየሱስ ስም ይሰጣቸው። ድህነት የሚባል ነገር ከትውልዳቸው በኢየሱስ ደም ይነሳ። ወጥቶ የሚከናወኑ ይሁኑ። እነዚህ ህፃናት ጸልያለሁ በኢየሱስ ስም ሀገር ገዢ ይሁኑ። በኢየሱስ ስም በእነሱ ምክንያት ምድር ትፈወስ። መርገምን ከምድር ላይ የሚሰብሩ ይሆኑ። እግዚአብሔር ሆይ ይህችን ጥቂት ነገር ይዘን እዚህ ቤት መጥተናል። ጅማሬ ታናሽ ቢሆን እንኳን ፍጻሜህ እጅግ ይበዛል እንደሚል ቃል ከዚህ ቀን ጀምሮ ይሄ ቀኝ የሚጨብጠው ነገር ይለምልም። ነገ ለሌላ ትውልድ በኢየሱስ ስም ጥላ ትሆን። ጴጥሮስ አንድ ዓሣ አጥቶ ከደከመበት 153 የያዘ ጊዜ ጌታ እኮ ነው እንዳለ በኢየሱስ ስም ጌታ እኮ ነው የሚያስብል በጓዳ ይሰራ። ያየ ሁሉ ጌታ ጌታ ነው የሚልበት፣ ጌታ ሰውን እንደሚረዳ ለሰው እንደሚደርስ ምሳሌ እንዲሆን የሚያደርግ ዘር ይሆን። እግዚአብሔር እኛ ዘር ለመዝራት ነው የመጣነው። ዘር ደግሞ ይበቅላል፣ ይበዛል። በህይወቷ ላይ ይብዛ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ ለዚሁ መጣው ብለሃል። በኢየሱስ ስም ህይወት ይሁንል፣ ይብዛ ነገሯ። ይህን ስለምታደርግ ተባረክ። የዛሬ ዓመት ኤልሳ ወደዛች ወደ መካኗ ቤት ሄዶ የዛሬ ዓመት ትታቀፊያለሽ አለ። እነዚያ መላእክቶች አብርሃም ቤት መጥቶ የዛሬ ዓመት ትታቀፊያለሽ አሉ። ዛሬ ጸልያለሁ፣ የዛሬ ዓመት በኢየሱስ ስም ጎዳና ላሉ የምትደርስ የምትሆንበት አቅም ይሰጣል። ያንተ የታምራት ጣት እዚህ ቤት ይገለጥ። ሁለትን ዓሣና አምስትን እንጀራ ለ5,000 ካበቃ እግዚአብሔር ሆይ ይህችን ጥቂት ነገር ለዚህ ቤት ለጉልበቷ ፍሬ ታበቃና ታትረፈርፍ ዘንድ ትችላለህ። ፊትህ አቀረብን። በሚቀረን ዘመን ፈቃድን አገልግለን እንድናልፍ በኢየሱስ ስም እርዳን። በእኛ ስለሰራ በእኛ ልትጠቀም ስለወደድክ እኛ ማነን መጠቀሚያ የሆንን ጌታ ሆይ ክብር ላንተ ይሁን። እንወዳለን። እነዚህ አብሮኝ የተንቀሳቀሱ ካሜራ የያዙ እግዚአብሔር አብ አባቱ ማዜም ቢሆን በእንዲህ አይነት ሁኔታ እግዚአብሔር ሆይ አገልግሎት ነው ልሂድ ብላ ተንቀሳቀሳለች። ስለ ትሕትናም ቢሆን እግዚአብሔር ሆይ ገበያ ገብታ እግዚአብሔር አብ አባቶ ካለችበት ከፕሮቶኮል ውጭ ነው ሳትል ተንቀሳቀሳለች። በቅንነት የሚሄድ እርሱ ያገለግለኛል ይላል ቃል። ቅኖች ምድርን ይወርሳሉ ይላል ቃል። በኢየሱስ ምድር ትሰጣቸው። በኢየሱስም ጸልያለሁ። እጃቸው ተዘርግቶ ያልጨበጠን ነገር ይጨብጥ። ከዚህ በላይ ደግሞ በሚኖሩት ዘመን ቤትን ማገልገል እንዲችሉ ዘንድ ቅን ልብ በኢየሱስም ይሰጣቸው፣ ጸጋ ይጨምርላቸው። እንወዳለን። ንገስብን።
አየው ጌታዬ ምስኪኑን ሲረዳ፣ አየው ጌታዬ ሲደርስ ለተጎዳ፣ አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴን ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩ የቅርብ እንጂ አይደለም የሩቅ፣ ጌታንማ ከልብ ለሚጠሩት አባት እንጂ አይደለም የሩቅ። አየው ጌታዬ ምስኪኑን ሲረዳ፣ አየው ጌታዬ ሲደርስ ለተጎዳ፣ አየው ጌታዬ እነ ይሴን ሲረዳ፣ አየው ኢየሱሴን ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ፣ ጌታንማ በእውነት ለሚወዱት የቅርብ እንጂ አይደለም። ከባቢሎን ወንዞች ማዶ አዝነን ተቀምጠን
ቤታችሁን፣ ጤናችሁን፣ ዘመናችሁን፣ ዘራችሁንና የጉልበታችሁን ፍሬ በክርስቶስ ኢየሱስ ይባርክ። የእናንተ ዘር መንገድ ዳር ወድቆ አይቀርም። የክርስቶስ ኅብረት ተካፋዮች ቤተ ክርስቲያን ወላይታ ሶዶ አጥቢያ።